እንድንኖር የተሰጠን ዛሬ ነው። ነገ የሚባል ቀን እኮ የለም። እኛ አሰብነው ባይምሯችን እንጂ ነገ የሚባል ቀን የለም። እንድንኖርበት የተሰጠን ዛሬ ነው። ትላንትናህን ማሰብ ወይም ደግሞ ነገህን ማሰብ ይጎዳል እንጂ አይጠቅምህም። ስለዚህ future አታስቡ ሳይሆን አስቡ፣ ግን ደግሞ ይህን ያክል ጭንቀት እስኪሆንብህ ድረስ፣ ራስህን የሆነ ነገር ውስጥ እስኪከት ድረስ ግን መሆን የለበትም። ትላንትና የተፈጠረው ነገር ትላንትና ላይ ተፈጥሯል። እንደዚህ አይነት ስሜት ውስጥ የሚገቡት ሰዎች በብዙ ምክንያቶች ስለሚገቡ ማለት ነው። ወይ ተከድተው ነው፣ ወይ ቤተሰብ ጎድታቸው ነው፣ ወይ የሆነ የሚወዱትን ሰው አጥተው ነው። የሆነ ነገር አለ። ገብቶሃል አይደል? ስለዚህ life እሱ ብቻ አይደለም፣ ይቀጥላል፣ ወደፊት አለው። ስለዚህ ዛሬ ላይ ቆመክ ስለ ነገ እያሰብክ ለምን ትጎዳለህ? ወይም ትላንትናህን እያሰብክ ለምን ዛሬህን ታበላሻለህ? ዛሬ የሚባለውን ቀን ሳንኖረው እናልፋለን አንዳንዴ፣ ወይ ነገን በማሰብ ወይ ትላንትና ላይ በመቅረት ማለት ነውና የተሰጠን ዛሬ ነው። እንደዚህ አይነት ስሜት ውስጥ የምታልፉ ሰዎች ያልፋል። የማያልፍ የሚመስሉ ስሜቶች ያልፋሉ። ስለዚህ ዛሬን ብቻ መኖር፣ ትላንትና ለትላንትና ተው፣ አልፏል። ገባክ? ነገ ደግሞ የራሱን በረከት ይዞ ነገ ደግሞ ይመጣል እና ቢችሉ ቢችሉ ዛሬን ብቻ መኖር ቢችሉ፣ ዛሬ ላይ ያላቸው ማንነት ምንድን ነው፣ እሱን build ለማድረግ መሞከር ነው እንጂ ትላንትና የሆነ ነገር ስለተፈጠረ ትላንትና ላይ stuck አላደርግም ወይም ነገ ደግሞ የሆነ ነገር ሊመጣ ይችል ይሆናል ብዬ ራሴን የሆነ ነገር ውስጥ አልከትም። በቃ ነገ ራሱ ሲመጣ ራሱ የሆነ ነገር ይዞ ይመጣል እና የምትወዷቸውን ሰዎች አስቡ፣ የሚወዷችሁንም ሰዎች አስቡ። እኔ ያሳደገኝ ቤተሰብ አለ። እናቴን በጣም ነው የምወዳት። ብዙ ቦታ ነው አይደል የምናገረው፣ በጣም ነው የምወዳት እና even እሷ እንደምትወደኛለች ብዬ አይነት ጥያቄ ውስጥ እስክገባ ድረስ ብዙ ዋጋ ተከፍሎልኛል። እናቴ ብቻ አይደለችም፣ ብዙ ሰዎች ብዙ ዋጋ ከፍለውልኛል እና እነሱን ሰዎች መርሳትም ጭምር ነው እንደዚህ አይነት ስሜት ውስጥ መግባት። ስለዚህ በተቻላችሁ አቅም አጠገባችሁ ያለውንም ሰው አስቡ። ስትጎዳ ብቻ ራስህን አይደለም የምትጎዳው፣ ብዙ ሰዎችን ይዘህ ነው ገደል የምትገባውና ለራስህ ብቻ ሳይሆን ለሌሎች ሰዎች ህይወት የብዙ ሰው ነው፣ የብቻ አይደለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ ቤተሰቦች ሰላም እንዴት ናችሁልኝ? አላችሁልኝ ወይ? እኔ ያለው ሰላም ነኝ። እናንተም ሰላም ስትሆኑ ዘንዳ ይዞ ምኞቴ ነው። እንግዲህ ቤተሰብ ትናንትና ፉአድን በቤቱ መጥቷል፣ ፍቅርም በአብርሃም ቤት መጥታለች ማለት ነው። ያው ትናንትና ሀፋፍ ማለት ሙሉ በሙሉ ባይሆንም ደስተኛ ነኝ አልሐምዱሊላህ ለኩል ያህል። ከትናንት ወዲያ ላይ ኤፍሬም ቤት ያየሁት ነገር በጣም ረብሾ የነበረ፣ ትናንትና ደግሞ በፉአድ ቤት ስላየሁት ነገር ምክንያቱም ስርዓት በተሞላበት መልኩ ስለሆነ ማውራትን ባለባቸው መልኩ ስላወሩ ደስ ብሎኛል ማለት ነው። ሀፍሀፍ ነው ያልኳችሁ። እንግዲህ ሙሉ በሙሉ ደስተኛ አይደለም። ሙሉ በሙሉ ደስተኛ የምሆነው መቼ እንደሆነ እናንተም ታውቃላችሁ፣ እኔም አውቃለሁኝ። ስለዚህ ያው ሀፋፍ ነው ማለት ነው። ሌላው ሲቀጥል አንዳንድ ሰዎች እኔ እውነት ለመናገር ስናገርም የነበረው ነገር ጥላቻችሁ ግልጽ እንደሆነ በደንብ አውቃለሁኝ። መቼም በጥብጣችሁ እስከምግቱኝ አልጠብቅም። በደንብ አይቻለሁ። በደንብ አሁንም ቢሆን እማልናገረው ስለምፈራ አይደለም። እማልናገረው ተናግሬ የሰዎችን ቀልብ ላለመስበር ነው፣ ሰዎችን ላለማሳዘን ነው። እንደውም ሰዎች ሲያሳዝኑ ሰዎችን፣ የሰዎችን ቀልብ ሲሰብሯቸው፣ ሰዎችን ያልሆነ ድንጋይ ሲወረውርባቸው በጣም ስለምጠላም ያን ነገር እኔ እንዳልጠቀሙ ስለፈለግኩ ነው። እና ትናንትና ፉአድ በዚች በልጅ ጋር በመጣበት በጣም እያሽላላችሁ ያላችሁ ሰዎች አላችሁ እና ወጣም ወረደም ልቦናችሁ ያውቃል። ስለ ጥላቻችሁ ምንም እናንተን እንድትነግሩን አንጠብቅም፣ እንድትነግሩኝ አልጠብቅም። በደንብ ጠንቅቄ አውቃለሁ ማለት ነው ምን ያክል ድረስ እንደምትጠሉት እሱ። ሌላው በትናንትናው ዙሪያ ላይ አሁንም ቢሆን እኔ በአንድ አፍ ሁለት ነገሮች መናገር አልፈልግም። ክፉ ነገር ላልናገር ለራሴ ቃል ገብቻለሁ። ደግሞ ማንም ሰው ክፉ ተናጋሪ የመናገር ባህሪ የለብኝም። ነገር ግን እየተካሄደ ያለው ነገር ክፉ ነገር እንድናገር እየተደረገ ነው ማለት ነው። ትናንትና አብርሃም ጋር በነገራችን ላይ እኔ መጀመሪያም ይሄ ነገር ሲጀመር ከአንዳንድ ጓደኞች ጋር በውስጥ ከማወራቸው ጓደኞች ጋር እቺ ልጅ ከዚች ከልጅ ጋር እንዳትቀርብ፣ እንደው እንዳያነካኳት፣ እንዳትጠጋ እንጂ እያልኩ ነበረ። እንደፈራሁት ትናንትና መጣች። ትናንትና ስንመጣም ይሄን ነገር ስንፈራው ስንጠረጥረው የነበረውን ነገር አደረገችው ማለት ነው።
በዛ ላይ ደግሞ እየተካሄደ ያለው ነገር ከኛ የማይጠበቅ፣ ቲሙ አመት ያንን ሁሉ ነገር ሲያልፍበት፣ ያ ሁሉ ድርጊት ሲደረግበት፣ ያ ሁሉ በላ ሲወርድበት፣ ያ ሁሉ ውርጅ ሲወርድበት ሲደረግ ያላየኋቸው ነገሮች እየተደረጉ እያየሁ ነው። እየተደረጉ እያየሁ ነው። ስጠላው ስንጠላው የነበረው ነገር እናት፣ አባት፣ ልጅ ጨምሮ የጉዳዩ ባለቤት እሱ ሆኖ ካለ ሌላ family፣ ሌላ extra family ጨምሮ በዚህ ልክ መውረድ፣ በዚህ ልክ መዝቀጥ በጣም ነው የሚያሳፍረው። በጣም አልናገርም። እኔ አሁንም ቢሆን የምናገረው ሲጀመር እዚች ሴትዮ ጋር ፍቅር መገናኘት የለባትም ነበረ። ምክንያቱም ለእናንተ ጥሩ ነው፣ ለእናንተ ጎበዝ፣ ለእናንተ ጀግና፣ ለእናንተ ምናምን እያላችሁ እያወራችሁት የነበራችሁ ሰው ወስዶ በዚህ መልኩ አስደረጋት ማለት ነው። አዎ ስራ ነው በቃ እየመራችሁት ማውጣት ስራ ነው ብላችሁ የለ? አዎ ስራ ነው። ይሄ ነው ገበያው፣ ይሄ ነው ማለት ነው። እናንተ ብቻ ተናጋሪ፣ ሌላ ሰው የማይናገር፣ እናንተ ብቻ ተሳዳቢ፣ ሌላ ሰው የማይሳደብ አድርጋችሁ የምታስቡ ሰዎች ደግሞ እናንተ ተሳስታችኋል። እናንተ እናንተ ናችሁ ነው የገለጻችሁት እንጂ ሌላን ሰው አትወክሉ። አዎ ግደሉኝ። አሁንም ህፃን ልጅን እናትን አባትን አልነካም። የፈለገ ቢሆን ጥላቻችሁ ግን በግልጽ እንደሆነ እንደምጠሉት ትናንትናም ድጋሚ አሳይታችሁኛል። ድጋሚ እየመራችሁት የምትጡትን ነገር ምንድን እንደሆነ ታውቃላችሁ? ሰው ከሰውነቱ አይዘልም፣ ግን የማይጥለው ፈጣሪ ያለው እሱ ማለት ነው። በዚህ ልክ ግን በዚህ ልክ ለፉአድ ለእናንተ ከእናንተ ይህ አይገባው ነበር ማለት ነው። እያረጋችሁ ያላችሁት ነገር ነገ ሌላ ቀን ነው። አዎ እናየዋለን፣ አብረን እናየዋለን። የሚሆነውን ነገር አብረን እናየዋለን። አሁንም ቢሆን የምነግራችሁ ነገር ከፉአድም ከፈለገበት ጋር መጥቶ መስራት ይችላል። ፍቅርም ከፈለገችው ጋር መጥታ መስራት ትችላለች። እየበጠበጣችሁ ነው ያላችሁት። ደግሞ አንዳንድ የወንድ አራሶችም አላችሁ። የወንድ አራሶች ፍቅር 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 መናገር አቅቶን አይደለም። እናንተ በሄዳችሁ ልክ መሄድ አቅቶኝ አይደለም። ግን ያለንበት ሁኔታ የምንነጋገርበት አይደለም። ክፉ ቃል የምንነጋገርበት አይደለም። እንደውም ቢቻል ቢቻል አንድ የምንሆንበት ቀን ነበረ፣ አንድ የምንሆንበት ጊዜ ነበረ። ነገር ግን ለዚህ ሁሉ ያበቃችሁን ያላችሁት አንዳንድ አራሶች ስለሆናችሁ ማለት ነው።